ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
እስራኤል በሶሪያ ላይ ጥቃት እንድትፈጽም ምክንያት የሆኑት ድሩዞች እነማን ናቸው? አዲሱ የሶሪያ መንግስት የተበታተነውን ግዛት አንድ ለማድረግ በሚጥርበት በዚህ ወቅት የሀገሪቱ ደካማ የጸጥታ ሁኔታና በሶሪያ የተቀሰቀሰው ከባድ ሃይማኖት ተኮር ግጭት ፈተና ሆኖበታል። እንደ አውሮፓውያን አቆጣጠር ሐምሌ 13፣ 2025 የድሩዝ ጎሳ አባላት የሆኑ ነጋዴዎች መታፈናቸው ተሰማ። ከዛም በደቡብ ሶሪያ በድሩዝ ታጣቂዎች እና በሱኒ ቤዱዊን ተዋጊዎች መካከል ለቀናት የዘለቀ ግጭት ተቀሰቀሰ። በኋላ ማክሰኞ ሐምሌ 15፣ 2025 የእስራኤል ጦር ድሩዞችን ለመከላከልና በስዌይዳ ጥቃት ፈጽመዋል የተባሉ የመንግስት ደጋፊ ኃይሎችን ለማጥፋት የሚል ጥቃት ፈጽሟል። የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ የሀገሪቱ ጦር ድሩዝ ወንድማማቾቻችንን ለማዳንና የስርዓቱን ወንበዴዎች ለማስወገድ እየሰራ ነው ብለዋል። ከእሁድ ጀምሮ በስዋይዳ ቢያንስ 350 ሰዎች መሞታቸውን የሶሪያን ሰብዓዊ መብቶች የሚከታተለው ተቋም ይፋ አድርጓል። በሚያዝያና በግንቦት ወር በድሩዝ ተዋጊዎችና በሶሪያ አዲሱ መንግስት የጸጥታ ኃይሎች መካከል ውጊያ ተቀስቅሶ በርካታ ሰዎች ከተገደሉ በኋላ የድሩዝ ጎሳ አባላት በብዛት በሚገኙበት የስዌይዳ ግዛት ዳግም ግጭት ሲቀሰቀስ ይህ የመጀመሪያው ነው። ከዚህ ቀደም ብሎ በመጋቢት ወር በሶሪያ የባህር ጠረፍ ግዛቶች በተቀሰቀሰው ግጭት የቀድሞው ፕሬዝዳንት ባሻር አል-አሳድ ወገን የሆኑ በመቶዎች የሚቆጠሩ የአላዋይት ጎሳ አባላት መገደላቸው ተነግሯል። ይህ ከፍተኛ ግጭት ከእስራኤል ጥቃት ጋር ተዳምሮ በሶሪያ የጸጥታ ችግር ሊፈጥር ይችላል የሚል ፍራቻን በድጋሚ ፈጥሯል። ከአስርት ዓመታት በላይ በዘለቀ የእርስ በርስ ጦርነት ውስጥ የቆየችው ሶሪያ በቅርቡ እስላማዊ መራሹ የአማጽያን ቡድን በታህሳስ 2024 ደማስቆን ከተቆጣጠረ ወዲህ የታየ ከፍተኛ ግጭት ነው። የአሁኑ የሶሪያ መሪ የቀድሞው ጂሃዲስት አህመድ አል-ሻራ አነስተኛ ቁጥር ያላቸውን የሶሪያ ኃይሎች ለመከላከል ቃል ገብተዋል። ዶርዝ እነማን ናቸው? ዶርዝ በሶሪያ፣ በሊባኖስ፣ በእስራኤልና እስራኤል በወረራ በያዘቻቸው የጎላን ተራሮች የሚገኙ አረብኛ ተናጋሪ ሕዝቦች ናቸው። ዶርዞች የሚከተሉት ሃይማኖት የራሱ የሆነ መለያና እምነት ያለው የሺዓ እስልምና አካል ነው። በግምት ወደ 1 ሚሊዮን ከሚጠጉ ተከታዮች ውስጥ ግማሽ ያህሉ የሚኖሩት በሶሪያ ውስጥ ሲሆን፣ ከአጠቃላይ ሕዝብ 3% ብቻ ናቸው። በእስራኤል ውስጥ የሚገኘው የድሩዝ ማህበረሰብ አባላት ለእስራኤል መንግስት ታማኝ እንደሆኑ የሚናገሩ ሲሆን፣ በአገሪቱ የውትድርና አገልግሎት መስጠትም ይሳተፋሉ። እንደ የእስራኤል መከላከያ ስታቲስቲክስ ቢሮ መረጃ ከሆነ 152,000 የድሩዝ ማህበረሰብ አባላት በእስራኤል ውስጥና በእስራኤል በወረራ በተያዘው የጎላን ተራሮች ላይ ይኖራሉ። እነዚህ ማህበረሰቦች በሶሪያ የፖለቲካ ስርዓት ውስጥ በታሪክ አደገኛ የሆነ ቦታ ይዘዋል። ለ14 ዓመታት ያህል በዘለቀው የሶሪያ የእርስ በርስ ጦርነት ድሩዞች በደቡባዊ ሶሪያ የራሳቸውን የታጣቂ ቡድንም አደራጅተዋል። በታህሳስ ወር የአሳድ መንግስት መውደቁን ተከትሎ ድሩዞች በደቡባዊ ሶሪያ ማዕከላዊ መንግስት አስተዳደሩን ለመመስረትም የሚያደርገውን ሙከራ ተቃውመዋል። በሶሪያ ውስጥ ያሉ የድሩዝ አንጃዎች የሶሪያን አዲሱን መንግስት በጥርጣሬ ከመመልከት እስከ ሙሉ በሙሉ ውድቅ እስከማድረግ የተከፈሉ ሲሆን፣ ብዙዎቹ የሶሪያን የጸጥታ አካላት ወደ ስዌይዳ መግባቱን ይቃወማሉ። በተጨማሪም ከሶሪያ ጦር ጋር መቀላቀልን የተቃወሙ ሲሆን፣ በምትኩ በአካባቢው ባሉ ሚሊሻዎች ላይ መተማመንን መርጠዋል። የሶሪያ መንግስት በቅርቡ በድሩዝ ማህበረሰብ አባላት ላይ የተፈጸመውን ጥቃት በማውገዝ በደቡባዊ ሶሪያ ያለውን ጸጥታ ወደ ቀድሞ ሁኔታ ለመመለስ ቃል መግባቱን ቢገልጽም፣ ጦሩ ህዳጣን የሆኑትን ድሩዞች በማጥቃት ተከስሷል። በመቀመጫውን ዩናይትድ ኪንግደም ያደረገው የሶሪያ የሰብዓዊ መብቶች ታዛቢ ባደረገው ክትትል በድሩዝ ማህበረሰቦች ላይ በመንግስት ኃይሎች ግድያ መፈጸሙን ይፋ አድርጓል። እንደነዚህ ያሉ ሪፖርቶች በአንዳንድ የድሩዝ ማህበረሰብ አባላት እና ደማስቆ ባለው መንግስት መካከል አለመተማመንን አስፍነዋል። ከአሳድ ድንገተኛ ውድቀት በኋላ እስራኤል በሰሜናዊ ድንበሯ አቅራቢያ ከሚገኙ የድሩዝ ማህበረሰብ ጋር ጥምረት ለመፍጠር ጥረት ስታደርግ ቆይታለች።
የእስራኤል መንግስት በሶሪያ የሚገኙ ወታደራዊ ስፍራዎች እና የመንግስት ኃይሎች ላይ ጥቃት እየፈጸመ በሶሪያ የሚገኙ ኩርዶችን፣ ድሩዞችንና አላዊቶችን በመከላከል የህዳጣን ቡድኖች ጠባቂ ለመሆን ይሞክራል። በግንቦት ወር በተካሄደ የጎሳ ግጭት እስራኤል በደማስቆ በሚገኘው ፕሬዝዳንታዊ ቤተ መንግስት አቅራቢያ ጥቃት ፈጽማለች። ይህም በድሩዚ ማህበረሰብ ላይ ለሚሰነዘረው ጥቃት ማስጠንቀቂያ መሆኑን ገልጻለች። ነገር ግን አንዳንድ የሶሪያና የሊባኖስ ድሩዝ ተወላጆች እስራኤል በቀጠናው የራሷን የመስፋፋት ምኞት ለማራመድ የጎሳ መከፋፈልን ታስፋፋለች ሲሉም ከሰዋል። እስራኤል ሶሪያን አሁን ለምን አጠቃቻት? እስራኤል በቅርብ ጊዜ የፈጸመቻቸው ጥቃቶች በዋነኝነት የሶሪያ ጦር ወደ ደቡባዊ ሶሪያ የሚያደርገውን እንቅስቃሴ ለማስተጓጎልና እንደ ማስጠንቀቂያ ነው። እስራኤል በአካባቢው ከወታደራዊ እንቅስቃሴ ነፃ የሆነ ቀጠና ለመፍጠር ትፈልጋለች። በተለይም እስራኤል በሰሜናዊ ድንበሯ አቅራቢያ በኃይል በተቆጣጠረችው የጎላን ተራሮች አካባቢ እስላማዊ ተዋጊዎች መኖራቸው ያሰጋታል። ሐምሌ 15፣ 2025 የእስራኤል አየር ኃይል የፈጸመው ድብደባ በስዊድን የጸጥታ ኃይሎች እና ተሽከርካሪዎች ላይ በማነጣጠር ላይ ብቻ የተገደበ ቢሆንም፣ በቀጣዩ ግን የጥቃቱን ወሰን በማስፋት በደማስቆ የሚገኘውን የመከላከያ ሚኒስቴርን ዋና መስሪያ ቤት መትቷል። ሶሪያ ጥቃቱን አውግዛለች። እስራኤል ሶሪያን ብዙ ጊዜ ደብድባለች። ከታህሳስ 2024 ወዲህ እስራኤል በመቶዎች የሚቆጠሩ የሶሪያ ወታደራዊ ጣቢያዎችን በመላ አገሪቱ አውድማለች። በተባበሩት መንግስታት ስር የነበረውን የሶሪያን ጎላን ተራሮች ገዝታ በቁጥጥር ስር አድርጋለች። ይህ የአሁኑ ጥቃት ደግሞ አዲሶቹ ባለስልጣናት ወታደራዊ አቅማቸውን እንዳይገነቡ ለመከላከል በማሰብ ሲሆን፣ ለእስራኤል ደህንነት ስጋት ሊሆን እንደሚችልም ተቆጥሯል። የእስራኤል የውጭ ጉዳይ ሚኒስትር ኢዝራኤል ካትዝ ሐምሌ 16፣ 2015 ጦራቸው በደማስቆ ጥቃት ከፈጸመ በኋላ በማኅበራዊ ሚዲያ ገጻቸው ላይ ለደማስቆ የተሰጠው ማስጠንቀቂያ አክትሟል። አሁን ከፍተኛ ውድመት የሚያደርሱ ድብደባዎች ይከተላሉ ሲሉም ጽፈዋል። የሶሪያ ወታደራዊ ዋና መስሪያ ቤት በእስራኤል ጦር ጥቃት ሲደርስበት ስቱዲዮው ከሕንፃው ባሻገር የሚገኘው የሶሪያ ቴሌቪዥን በቀጥታ አስተላልፏል። የተቀረው ዓለም ምን አለ? የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ሀገራቸው ግጭቱ በጣም አሳስቧታል ያሉ ሲሆን፣ ይህንን አሳሳቢ እና አስፈሪ ሁኔታ ለማስቆም በሚያስችሉ የተለያዩ እርምጃዎች ላይ ተስማምተናል ሲሉ አክለዋል። ሊባኖስ፣ ኢራቅ፣ ኳታር፣ ዮርዳኖስ፣ ግብፅና ኩዌት ጨምሮ በርካታ የአረብ ሀገራት የእስራኤል ጦር የሶሪያ መንግስትና የጸጥታ ኃይሎች ላይ ያነጣጠረ ጥቃት መፈጸሙን አውግዘዋል። የሳዑዲ አረቢያ የውጭ ጉዳይ ሚኒስትር እስራኤል በሶሪያ ላይ ያደረሰችው ግልጽ ጥቃት ነው በማለት ተቃውሟል። ኢራን ግን ጥቃቱ ሁሉም ሊገምት የሚችል ብለዋለች። በድህረ አሳድ ሶሪያ ውስጥ ቁልፍ ባለድርሻ የሆነችው ቱርክ ጥቃቱን ሶሪያ ሰላምን፣ መረጋጋትና ደህንነትን ለማስጠበቅ በምታደርገው ጥረት ላይ የተደረገ የሽፍጥ ተግባር ስትል ገልጸዋለች። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም እስራኤል በስዊድንና በደማስቆ የምታደርገው ጥቃት አባባሽ ሲሉ አውግዘውታል። ቀጥሎ ምን ሊሆን ይችላል? ሁከቱ በሶሪያ ከእርስ በርስ ጦርነት በኋላ ያለውን ደካማ የጸጥታና የፖለቲካ ሁኔታ አጉልቶ አሳይቷል። ከቅርብ ጊዜ ወዲህ እየተከሰቱ ያሉ ግጭቶች በሶሪያ አለመረጋጋትና የሃይማኖት ጥቃት እንደገና ሊቀሰቀስ ይችላል የሚል ፍራቻን ፈጥሯል። አልሻራ የሶሪያን ግዛት ለመቆጣጠርና የተለያዩ ቡድኖችን አንድ ለማድረግ እየሞከረ ባለበት በአሁኑ ወቅት በእስላማዊ የበላይነት የሚመራው መንግስት ለዓመታት በዘለቀው የእርስ በርስ ጦርነት የተነሳ የሶሪያን ስር የሰደደ የሃይማኖት ክፍፍል ማስታረቅ ይችሉ እንደሆነ ወደፊት የሚታይ ይሆናል። የሃይማኖት ግጭቱ ከእስራኤል ጥቃት ጋር ተደምሮ በመንግስት ግንባታና ከጦርነት በኋላ ለማገገም የሚደረጉ ሙከራዎች እንዳያደናቅፈውም ተሰግቷል። እስራኤል በበኩሏ አዲሶቹን ባለስልጣናት እና በደቡብ የሚገኙ ተባባሪ እስላማዊ ተዋጊዎች እንደ ትልቅ የደህንነት ስጋት መቁጠሯን ቀጥላለች። ይህ ደግሞ በአዲሶቹ ባለስልጣናት የተገለሉ ከሚመስሏቸው ቡድኖች ጋር ትስስር እንድትፈጥር ይገፋፋታል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።